የሰው ልጅም ከየትም አላመጣውም ምክንያታዊነትን አይደል እንዴ? የነፍሳችን አንዱ ባህሪ ነው ምክንያታዊነት። ነፍሳችን ደግሞ የአምላክ ነጸብራቅ ናት። ስለዚህ የሰጠን እንድንጠቀምበት ነው እንጂ ዝም ብለን ይዘነው እንድንቆይ አይደለም። ስለዚህ ሁሉም ነገሮች በምክንያታዊ እንደምናየው ሁሉ ለምንድን ነው የሃይማኖቱን አስተምህሮቶች በምክንያታዊነት ማየት የማንችለው፣ መመርመር የማንችለው? እንደዛ ካላደረግን ሰው ያለውን ሁሉ ዝም ብለን በጭፍን እንከተላለን። ከንቱ አምልኮቶች በጣም ከእውነታው ይጋርዱናል። እንደ ብርሃኑ እውነቱን ማግኘት ብርሃኗን ማግኘት አንችልም። እና አብዛኞቹ ደግሞ እነዚህ ነገሮች ቅድም እናንተ እንዳላችሁት ከሰው ልጅ ነው የሚመጡት። አሁን እነዚህ ከንቱ አምልኮም ሃይማኖትን የሚያደፈርሱ ነገሮች የሚመጡት ከሰው ሰዎች በ generation በ generation እያለፉ የሚሄዱ ነገሮች ናቸው። እና በምክንያታዊነት ነው እነዛን ነገሮች መመርመር የምንችለው። እዚህ ትክክል ነው አይደለም፣ ለምንድን ነው ማረገው ማላረገው የሚለውን። በጣም አንድ ያየሁት ምሳሌ ሃይማኖት ልክ እንደ ምንጭ ነው ነው የሚባል አይደል? አንድን ምንጭ እንደምናውቀው በሀገራችን ከመጠጥነት አልፎ መድኃኒት ነው ለሰው ልጅ። አሁን ግን ያቺ ምንጭ ትወርዳለች ትወርዳለች ትወርዳለች። የሆነ ሰው maybe የሆነ ውሃ ይወስዳል፣ ይቀዳባታል። የሆነ ሰው ልብስ ያጥብበታል፣ ከብቶች ይጠጣሉ እያለ እየደፈረሰች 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 ትሄድና መጨረሻ ላይ እሱን ከጠጣህ ልትሞት ትችላለህ። ጭራሽ የሞት ምንጭ ነው የሚሆኑት። So ሃይማኖቶችም እያለን ያለ ነው ከእግዚአብሔር ነው ምንጫቸው። ንጹህ ናቸው፣ ምንጮች ናቸው፣ መድኃኒት ናቸው ለሰው ልጅ። ግን እነሱ በዘመናት በዘመናት ሲሄዱ የሰው ልጅ የሆነ ነገር ሲጨምርባቸው፣ ዝም ብሎ በጭፍን ሲከተሉ፣ ከንቱ አምልኮቶች ሲጨመሩባቸው ጭራሽ ለሰው ልጅ የጥፋት ምንጮች ይሆናሉ፣ ያለመስማማት ምንጮች ይሆናሉ፣ የግጭት ምንጮች ይሆናሉ። Totally አላማቸውን ይስታሉ ማለት ነው። So ይሄንን መረዳት በጣም አስፈላጊ ነው። እንደ ሰው፣ እንደ ግለሰብም እንደ ማህበረሰብም ምንድን ነው እያመንኩት ያለሁት የሚለውን ነገር ለመመርመር ማለት ነው።